ሰላም፣ እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። Okay፣ ይሄንን ቪዲዮ ልሰራ ያሰብኩት የአንዳንድ ልጆች ኢሜል እንዴት እንደሚከፈት አሳየን ባሉኝ መሰረት ነው። ማለት ኢሜል እንዴት እንደሚከፈት የማያውቁ ልጆችም ስላሉ ለእነሱም ስለሚጠቅም ብዬ ነው። ስለዚህ ያው የምናውቀው እንዳለ ሆነን የማናውቀው ደግሞ ዛሬ እናውቃለን ማለት ነው። እንግዲህ ያው ሁሉም ሰው ያውቃል ማለት አይደለም። አንዱ የሚያውቀውን አንዱ አያውቅም፣ አንዱ የማያውቀውን ደግሞ ሌላው ያውቃል። ይኸው እንግዲህ ያለ ነው ይሄ። ምክንያቱም ሁሉም ሰው ከእናት ሆድ ተምሮ የወጣ ማንም ስለሌለ ሁሉም ሰው የሚማረው ከሰው ነው። ከዚሁ ከማህበረሰቡ ስለሆነ ያው የማናውቀው ዛሬ እናውቃለን። Okay፣ ኢሜል እንግዲህ በተለያዩ መልኩ መክፈት ይቻላል። በዋትሳፕ ውስጥም ገብተን መክፈት እንችላለን። በዛውም backup ያደርግልናል። ማለት daily የተጠቀምንበትን ሙሉ መረጃ document ኣችንን backup ያደርግልናል። ዋትሳፕ ላይ ራሱ በዋትሳፕ ውስጥ ገብተን መክፈቱም እሱም ሌላኛው advantage ነው። በጎግል ላይ፣ በክሮም፣ በጂሜል ብቻ በተለያዩ መልኩ መክፈት ይቻላል። Okay፣ እሺ፣ እንዴት ነው ታዲያ የሚከፈተው ኢሜል ስንል እንትን ላይ እንገባለን። ጂሜል ላይ ልግባ፣ በጂሜል ልግባ። እኔ ጂሜል እዚህ ጋር አለ። እንዳልኳችሁ በጎግል፣ በክሮም፣ በዋትሳፕ፣ በጂሜል፣ በተለያዩ browser ኦች ገብተን ኢሜል create ማድረግ ይቻላል። እሺ፣ እዚህ ጋር profile ምልክት አለች አይደል? እዚች ጋር እሷን ነካ ስናደርግ እንደዚህ ነው ይመጣልን። ብዙ ኢሜሎች መጡ። አሁን በጣም ብዙ ኢሜል ነው ያለው። ብዙ ኢሜል ስላለኝ ምንድን ነው የምናደርገው? አሁን ከኢሜሎች መጨረሻ ላይ add another account እና manage account on this device የሚል አለ፣ መጨረሻ ከኢሜል በታች ማለት ነው። ስለዚህ ይቺን plus ምልክት ያለችበትን add another account የምትለዋን ምን እናደርጋለን? Okay እንላለን። እንግዲህ ለማናውቀው ነው፣ የምናውቀው እንዳለ ሆነን፣ ስለዚህ የምናውቀው ደግሞ ለማያውቁት share በማድረግ ኢሜል እንዴት መክፈት እንደሚችሉ ማሳየት እንዲያውቁበት ማድረግ እንችላለን። የምናውቀው፣ የማናውቀው ደግሞ ዛሬ እናውቃለን ማለት ነው። ስለዚህ ያው ያወቁትን ማሳወቅ ምንድን ነው? ፍጹም በጎነት ነው ይላል ተስፍሽ። በጣም የምወደው YouTuber ነው በነገራችን ላይ። ስለዚህ ሰው የሚያውቀው ከሰው ነው እና በዛ መሰረት አይቼ ነው። ስለዚህ ይቺን add another account የምትለውን okay እንላለን። Okay ስንል የሚከፍትልን ነገር አለ። Okay፣ እንደዚህ መጣልን። ጎግል ምናምን ምናምን የሚል መጣ። ስለዚህ በያሆም በምንም በምንም አንከፍትም እኛ፣ በጎግል እንላለን። ጎግል የምትለዋን ነካ እናደርጋለን። እንደዚህ ስናደርግ እንደዚህ ይመጣል። Okay፣ password PIN አለኝ። እኔ አሻራ ስላለ ከስር አሻራ ሰጠሁት። ይከፍታል። PIN ከሆነ PIN ይጠይቃችኋል። አሻራም password ም ከሆነ pattern ም ከሆነ ብቻ ይጠይቃችኋል። ሰጥታላችሁ ይከፍታል። በዚህ መልኩ ተሽከርክሮ ይከፍታል ማለት ነው። Okay፣ oh, try again ለምን? Okay፣ እንግዲህ በዚህ መልኩ ነው ይመጣልን። ጎግል የምትለዋን ስነካ በዚህ መልኩ ይመጣልናል። እኛ ምን እናደርጋለን? እዚህ ጋር email or phone የሚለው ላይ አናስገባም። እሱ ጋር ምን ማድረግ የምንችለው ሌላ ሰው ኢሜል ከፍቶልን ሰጥቶን ከሆነ ከፍቶ የሰጠንን ኢሜሉን እዚህ እናስገባለን። ከዛ next ስንል አሁንም password አስገቡ ይለናል። ያኔ password እናስገባለን። ከዛ ከእኛ ቀፎ ጋር sign አረግን ማለት ነው። ሰው ከፍቶ የሰጠንን ኢሜል በዚህ መልኩ sign ማድረግ እንችላለን። ግን እኛ አሁን አዲስ ስለሆነ የምንከፍተው እዚህ ጋር create account የምትለዋን ነው የምንነካው። ስለዚህ አዲስ ሰው ከፍቶ ሰጥቶን ራሱ sign ማድረጉ እሱ መልካም ሆኖ ሳለ ግን ሰው ከፍቶ ሰጠን ማለት already ያውቃል ማለት ነው። Password ኣችንንም ያውቃል። ስለዚህ እሱ ከፍቶ የሰጠንን password ም እንዴት መቀየር እንችላለን የሚለውም ጥያቄ ስለሚመጣ እንደዛ ከሚሆን አዲስ ኢሜል ራሳችን መክፈቱ ቆንጆ ነው። ስለዚህ በዛ መሰረት አይቼ ነው። ስለዚህ create account የምትለውን ነው፣ አዲስ ስለሆነ የምንከፍተው create account የምትለውን እነካለን። እዚህ ጋር create፣ እዚህ ጋር ለምንድን ነው ይላል። እኛ ደስ ያለን ማለት እንችላለን። For myself ልበለው እኔ። Okay፣ first name እዚህ ጋር አስገባ አለኝ።
Okay፣ እዚህ ጋር first name ጠየቀን። እዚህ ጋር ደግሞ last name፣ ስማችንን እዚህ እናስገባለን። እዚህ ጋር ማን ልበለው? ዝም ብዬ አዲስ ልበለው። አዲስ ስምስ አዳና ልበለው ደግሞ በቃ የአባቷም ስም ወይ ደግሞ ወንድም ከሆነ አዳነ። ለማሳየት example ስለሆነ ያው ማልጠቀምበት ኢሜል ነው፣ ለእናንተ ለማሳየት ስለሆነ። ከዛ next ነው የምንለው። ስምም አስገብቼ የለው፣ የአባት ስምም የራሱን ስምም አስገብቼ next። Okay፣ ቀን አስገባ፣ ወር አስገባ፣ ዓመተ ምህረት አስገባልኝ። ቀን እዚህ ጋር ስንት ልበለው? 15 ልበለው ዝም ብዬ። ወር ደግሞ January ልበለው። እዚህ ጋር የወሮች ስም እዚህ ጋር እንዳለ አለ። እኔ ዝም ብዬ January፣ ዓመተ ምህረትስ እሺ 2000 ልበለው ዝም ብዬ 2000። ከዛስ እዚህ ጋር ደግሞ gender የሚል አለ። ወንድ ነህ ሴት ነህ ለማለት ነው። እዚህ ጋር okay እንለውና female ልበለው፣ እኔ ወንድ ልበለው ወይ ደግሞ ሴት ልበለው ደስ እንዳለኝ። Female ከሆነ እዚች ጋር right ሴት female አልኩት። Okay እሺ ለሴት ሴት ነኝ አልኩኝ፣ ወይ ደግሞ ለሴት ነው የምከፍትለት። ስለዚህ ወንድ ማለትም ትችላላችሁ። እንደገና ማስተካከል ከፈለጉት እዚህ ጋር እኔ አሁን male ወንድ ነኝ አልኩት። በዚህ መልኩ መክፈት እንችላለን። ከዛ next። Okay። ስለዚህ አዲስ አዳነ 64@gmail.com ይሄ ይሻልሃል ወይስ ራሱ ያስመርጠናል ወይስ ደግሞ አዳነ አዲስ የአባቷን ስም ከፊት የራሷን ስም ከኋላ አድርጎ አሁን ደግሞ አመጣልኝ። ይሄ ይሻልሃል 381@gmail.com ይሄ ይሻልሃል አለኝ። አይ ይሄ አዲስ አዳነ 64ቱ ይሻለኛል አልኩ። ይሄንን click አደርገዋለሁ። ከዛ next። Okay፣ እዚህ ጋር አሁን password ጠይቆናል። በዚህ መልኩ password ይጠይቃል ደግሞ ኢሜል ካስገባን በኋላ ማለት ነው። ስለዚህ password እዚህ ጋር እንችላለን፣ ግን ከማሳይ ይልቅ ቆይ okay፣ password እንደዚህ አስገባው። እዚች ጋር ደግሞ right ያረኩባት show password፣ password ማየት ከፈለክ ክፈትና ያው ለማለት ነው። አሁን ስለከፈትን እቺ show right ያረኳትን cancel ካረኳት password ኡ እንዲህ አይታይም ማለት ነው። ስለዚህ ይህንን ላንሳውና ሌላ password ላርግ፣ መቀየር ከፈለጋችሁ ማለት ነው። ስለዚህ በዚህ መልኩ መቀየር እንችላለን። ሌላ okay፣ password አስገባ። አሁን መጨረሻ ላይ እየደረስን ነው። Next ነው የምንለው። አሁን password ካስገባን በኋላ ማየት ከፈለግን ይችን right ካረግን password ኣችን ተሳስቻለሁ ወይስ አይደለም የሚለውን ለማየት right ካረግን እናያለን ማለት ነው። ስለዚህ ከዛ በኋላ next የምትለውን እንለካለን። አሁን ስልክ አስገባለኝ እዚህ ጋር። Okay፣ የራሴን ስልክ ላስገባ መሰለኝ። Okay፣ የራሴን ስልክ አስገባው። አሁን next ነው የምንለው ማለት ነው። Next። ይሄ አንተ ነህ አለኝ። ኢሜል ይሄ ነው። ስለዚህ አንተ ነህ ይሄ አለኝ። አዎ እላለሁ። እዚህ ጋር ስልኬም አለ። ስለዚህ next ነው የምንለው። አሁንም next። አሁን እዚህ ጋር የ Google criteria ነው። ይሄንን ሁሉ አንብበህ አንብብና በዚህ ትመራለህ ወይ፣ በዚህ ህግ ትመራለህ ወይ፣ ትስማማለህ አትስማማም የሚለውን ነው ያመጣልን። በጣም ረጅም ነው ይሄን አንብበን ለመጨረስ ማለት ነው። ታች መጨረሻ ስንሄድ I agree የሚል አለ። አዎ እስማማለሁ፣ I agree እለዋለሁ። አልስማማም ካልን እዚህ ጋር መጠየቅ እንችላለን ማለት ነው፣ ሌላ የምንፈልገውን ነገር። ስለዚህ እስማማለሁ ብለን I agree እላለሁ ማለት ነው። አሁን already ኢሜል ከፈትን ማለት ነው። Okay፣ already እየጨረስን ነው። ትንሽ ይቆያል እንዲህ እስከሚሆን ማለት ነው። Okay፣ already ጨርሷል። ስለዚህ አሁን ኢሜይላችን ላይ ገብተን ማየት እንችላለን ኢሜይላችን የት አለ የሚለውን። እስኪ back ልበልና እዚህ ጋር እንገባለን። Profile ምልክቷን ነካ እናደርግና አሁን የከፈትኩት ኢሜል የት ነው ያለው የሚለውን ኧረ ክፈት። Okay፣ እንደዚህ እሷን profile ምልክቷን ስነካ እንደዚህ ነው ይመጣልን። አሁንም ከዛ አዲስ ብዬ አይደል የከፈትኩት? አዲስ ምናልባት መጨረሻም ሊሆን ይችላል። አዲስ አዳና አይደል ያልኩት? ይኸው እዚህ ጋር ይሄንን okay እለዋለሁ። አሁን የከፈትኩት ኢሜይሌ ነው። ስለዚህ በዚህ መልኩ ኢሜይላችን ምንም ኢሜይል ከሌለን already እሷ ብቻ ስለምትሆን ከፊት ነው የምናገኛት። አሁን እኔ ብዙ ስላለኝ ነው ታች መጨረሻ የወረደው። ስለዚህ ኢሜይላችንን በዚህ መልኩ ከፍተናል። እንግዲህ ከዚህ በኋላ ያው ኤን አመጣ አዲስ የሚለውን ለማለት ነው። ስለዚህ በዚህ መልኩ ኢሜይላችንን መክፈት እንችላለን ማለት ነው። ጨርሰናል already። በዚህ መልኩ መጠቀም እንችላለን። እንግዲህ የበለጠ ደግሞ ኢሜይላችንን ማጠናከር ከፈለግን setting ላይ እየገባን ምን ማድረግ እንችላለን? ያለውን ነገር ማጠናከር እንችላለን ማለት ነው። ስለዚህ ስለነበረኝ ከልብ አመሰግናለሁ። እናንተም አውቃችሁ ለሌሎች እንደምታሳውቁ፣ ላላወቁት ማለት ነው። የምታውቁት ላላወቁት፣ የማታውቁት ደግሞ ዛሬ እንደምታውቁ አምናለሁ። አመሰግናለሁ።